በዱባይና ሰሜን ኤሚሬቶች ለምትገኙ ኢትዮጵያውያን በሙሉ፣ በትላንትናው ዕለት ማለትም ሐምሌ 25 ቀን 2016 ዓመተ ምህረት የተባበሩት አረብ ኤሚሬቶች መንግስት እንደ አውሮፓውያን አቆጣጠር ከ September 1 ቀን ጀምሮ ለ2 ወራት ተግባራዊ የሚሆን የምህረት አዋጅ ማውጣቱ ይታወሳል። በዚህ ዙሪያ ዜጎቻችን ተጠቃሚ ለመሆን ከወዲሁ ፓስፖርትና ሌሎች የጉዞ ሰነዶችን ማስተካከል አስፈላጊ መሆኑን በማመን በመንቀሳቀስ ላይ ይገኛሉ። በዚህ መሰረት በዛሬው ዕለት ቁጥራቸው ከ500 በላይ የሆኑ ዜጎቻችን ወደ ቆንስላ ጽሕፈት ቤታችን በመምጣት የአገልግሎት ጥያቄ ሲያቀርቡ ተስተውሏል። ይህንን ከፍተኛ የሆነ የአገልግሎት ጥያቄ በአግባቡ ለማስተናገድ ተገቢው ዝግጅት እየተደረገ ይገኛል። በመሆኑም ማንኛውም ዜጋ ወደ ቆንስላ ጀነራል ጽሕፈት ቤቱ ከመምጣቱ አስቀድሞና ከመጣ በኋላ የሚከተሉትን ነገሮች በትኩረት እንዲፈጽም እናሳስባለን። 1፣ የቆንስላ ጽሕፈት ቤታችን ሰኞ ሐምሌ 29 የሚያስተናግደው ዛሬ አርብ ሐምሌ 26 ቀን 2016 ዓመተ ምህረት ባከናወነው ምዝገባ ቅደም ተከተል ወይም የመግቢያ ወረቀት የተሰጣቸውን ብቻ በመሆኑ ተገልጋዮች የቀጣዩን ቀን መግቢያ ለመውሰድ ካልሆነ በስተቀር በዕለቱ ለማስተናገድ የማይቻል መሆኑን እንዲገነዘቡ። 2፣ ተገልጋዮች ወደ ቆንስላ ቅጥር ግቢ ወረፋቸውን ይዘው ሲገቡ በስልካቸው ላይ የሚገኙ ጠቃሚ ለምሳሌ የቤተሰብ ስልክ፣ አድራሻ፣ የፓስፖርታቸው ኮፒ ወይንም ሌሎች ጠቃሚ መረጃዎችን print አድርጎ ወይንም መረጃውን በሌላ ወረቀት መዝግበው መያዝ ይጠበቅባቸዋል። በቆንስላው ግቢ ውስጥ ከገቡ በኋላ ስልካቸውን ማብራት፣ ፎቶ ማንሳት፣ ቪዲዮ መቅረጽ፣ ማውራት ፈጽሞ የተከለከለ መሆኑን እንድትገነዘቡ። 3፣ ከሀገር ቤት ታድሶ የመጣ ፓስፖርታችሁን ለመውሰድ ወይም ከዚሁ ሀገር ፖሊስና የኢሚግሬሽን መስሪያ ቤቶች ተሰባስበው የተመለሱ የ runaway ፓስፖርቶችን ለመውሰድ የምትመጡ ዜጎች ይህንኑ የመግቢያ በር ላይ በመናገር ቢሮ ቁጥር 8 በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን። 4፣ የመኖሪያ ፈቃዳችሁ በአቡዳቢና በአላይን ግዛት የሆናችሁ ዜጎች መስተናገድ የምትችሉት አቡዳቢ በሚገኘው የኢፌዴሪ መንግስት ኤምባሲ ጽሕፈት ቤት በመሆኑ እዚያ በመሄድ ማንኛውንም አገልግሎት መውሰድ የምትችሉ በመሆኑ ወደ ዱባይ መምጣት አይጠበቅባችሁም። በሌላ በኩል በዱባይና በሌሎች የኤምሬት ግዛቶች የመኖሪያ ፈቃዳችሁን አውጥታችሁ የነበራችሁ ዜጎች አልቁሴስ 2 ፖሊስ ጣቢያው ጀርባ በሚገኘው የዱባይ ቆንስላ ጀነራል ጽሕፈት ቤት በስራ ሰዓት በመምጣት አገልግሎት ማግኘት የምትችሉ መሆኑን እንገልጻለን። 5፣ ምንም አይነት ሰነድ የሌላችሁ፣ ለምሳሌ ፓስፖርት የጠፋባችሁ፣ የፓስፖርት ኮፒ የሌላችሁ፣ የፓስፖርት ቁጥር የሌላችሁ ከሆነ ከዚህ ቀደም በሀገር ቤት ትኖሩበት በነበረው አካባቢ የነበራችሁን የመኖሪያ መታወቂያ ወይም ማንነታችሁን የሚገልጽ ማስረጃ በመያዝ ከሚቀጥለው ሳምንት ጀምሮ ዘወትር ቅዳሜ ከጠዋቱ 9 ሰዓት እስከ 12 ሰዓት በመቅረብ መስተናገድ የምትችሉ መሆኑን እንገልጻለን። 6፣ የፓስፖርት ቁጥራችሁ በ48 የሚጀምር ዜጎች መስተናገድ የምትችሉት በተመሳሳይ ከሚቀጥለው ሳምንት ጀምሮ ዘወትር ቅዳሜ ከጠዋቱ 9 ሰዓት እስከ 12 ሰዓት ብቻ በመሆኑ በሌሎች የስራ ቀናት እንዳትመጡ በጥብቅ እናሳስባለን። 7፣ ተገልጋዮች ወደ ቆንስላ ቅጥር ግቢ ከመግባታችሁ በፊት በቂ ገንዘብ ከዝርዝር ጋር ይዛችሁ ብትቀርቡ ተመራጭ መሆኑን ለመጠቆም እንወዳለን። 8፣ የፓስፖርታችሁ የመጠቀሚያ ጊዜ አንድ ዓመትና ከዚያ በታች የቀረው ከሆነ በቆንስላ ጽሕፈት ቤቱ በመቅረብ ማደስ የምትችሉ መሆኑንም እንገልጻለን። 9፣ አንዳንድ ማንነታቸው የማይታወቁ ሰዎች በተለያዩ የማህበራዊ ሚዲያዎች በመውጣት ፓስፖርት እናድሳለን፣ በፓስፖርት ቁጥር የፓስፖርት ኮፒ እናወጣለንና ወዘተ እያሉ ከዜጎች ያልተገባ ጥቅም ለማግኘት የሚራወጡ ሰዎች በመኖራቸው ዜጎች ራሳችሁንና ገንዘባችሁን ከአጭበርባሪዎች እንድትጠብቁና ጥንቃቄ እንድታደርጉ እንመክራለን። 10፣ ሐሰተኛ መረጃ ይዛችሁ ወደ ቆንስላ የምትቀርቡ እንዲሁም የተለያዩ ጉዳዮችን እናስፈጽማለን በማለት በቆንስላ ጽሕፈት ቤቱ አካባቢ ትርምስ በመፍጠር አገልግሎት ለማወክ የምትሞክሩ ዜጎች ጥንቃቄ እንድታደርጉ በጥብቅ እንመክራለን። በመጨረሻም ቆንስላ ጽሕፈት ቤቱ በችግር ውስጥ የሚገኙ ሁሉም ዜጎቻችን የምህረት አዋጁ ተጠቃሚ እንዲሆኑ ለማድረግ በትጋት መስራቱን የሚቀጥል መሆኑን እየገለጽን ለስራው ስኬት ዜጎች ሕግንና ስርዓትን በማክበር የበኩላቸውን ትብብር እንዲያደርጉ በአክብሮት እንጠይቃለን። የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ዱባይ።
ፈጣሪ ምስክሬ ነው። ወላሂ ላዚም ቀሰመን ቢላህ ወላሂ ወላሂ ማንንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁረው ነው ለሃይማኖታቸው። እነሱ እነማን ናቸው ሲጀመር? ምድረ ቅንቅናም ጋህባ ሁላ በሰው ሀገር እንደዚህ ልጅቷ ተደፍታ ተደፍታ ተደፍታ።
ፊታቸው ተደፍታ ይቅርታ ስጠይቅ አይተሻታል? እኔ ነጂ እኮ እነዚህን ይቅርታ ከምጠይቅ አንገቴ ቢቆረጥ ይሻላል ብዬ የተያዝኩ ሴትዮ ነኝ። በአናትሽ ተተከይ አንዳንድሽ። ልጅቷም የዋህ ናት። እኔ ለነዛ ተደፍታ አይተሻታል? ልጅቷ እንዴት እንደሆነ በራሷ ዜጋ እንደዛ መሆን ነበረባት። እነማን ናቸው ሲጀመር? እነሱ እነማን ናቸው? እነዚህ ቀፎች እኮ ሃይማኖታችንን እያራከሱ እኮ ነው። ቁርአን ቢቀደድ በሙቤ ምክንያት ነው። ቁርአን ቢቀደድ በአሲያ ምክንያት ነው። አሁን ላይ ቁርአን እየተረገጠ ያለው በሙቤና በአሲያ ነው። ፈጣሪ ምስክሬ ነው። በሙቤና በአሲያ ምክንያት ነው ቁርአናችን እየተቀደደ ያለው።
ሁሉ ሰው እኮ ተቃውሟቸዋል። እንዳለ ሙስሊም እኮ ተቃውመዋል እኮ። ሁሉም ሙስሊሞች እኮ እንትን ብለዋል። ለምን በእናንተ ነው ብለው እኮ ወጥተው ተናግረዋል እኮ፣ ገባሽ? ተናግረዋል። ሁሉም ሙስሊም የተናገራቸው ሁሉም ሙስሊም ተናግረዋቸዋል። ግን አንቺ ጋር ሲሆን ነገር ስለሚገን አንቺ ጋር ሲሆን ነገር ስለሚገን ነገሮች
መሸቀል ካለባቸው መሸቀል ካለባቸው መሸቀል ካለባቸው በሃይማኖት ሳይሆን እዛው ስለ ዘረኝነት እንደለመዱት ያብኩ ወይንም የሆነ ነገር በራሳቸው mood እንደኔ መሸቀል ካለባቸው ይሸቅሉ፣ ይለምኑ። ሃይማኖትን አስመልክቶ ግን አውቆ ቪዲዮ ለምን አይሰራም? እሺ እውነት ለሃይማኖቱ ከተቆረቆረ ለምን live ላይ ነው ቶሎ tap አድርጉ፣ copy link አድርጉ፣ share አድርጉ እያለ like አድርጉ ይላል። ለምን? መሸቀል ስለሚፈልግ ነው። ቪዲዮ ለምን አይሰራም? ቪዲዮ ሰርቶ በአጭሩ መፍትሄ ይቻላል።
ማንም ሰው ለጥቅሙ ነው ማንም ሰው ለጥቅሙ ነው የሚሰራው።
አላይን ያለች ልጅ ትዕግስት የት ነው ያለው አለችኝ። ከዛም በጣም ተናድጄ ስልኳ ጆሮ ላይ ነው የዘጋሁት ሁላ ማለት ነው። መጀመሪያ ስደውል ለምን አላነሳሽላትም? መጀመሪያ ስደውል ለምን አላነሳሽላትም ብዬ ዘጋሁባት ስልኩ ማለት ነው። ምክንያቱም በዛ ሰዓት ለቅሶ የሰማሁበት ሰዓት
ጥያቄ የነበረው አንድ ሰው አንድን ሰው ከሀገሩ ሲያመጣ ኃላፊነት ወስዶ ለሚደርስበት ነገር ኃላፊነት ወስዶ ነው። እቺ ልጅ አንቺን አምና አንቺ ያለሽኝ ብላ ነው በአንቺ ኤጀንሲ መጣች። I don't know ኤጀንሲ ሁኚ ህጋዊ ሁኚ እሱን ወደፊት የምናጣራው ይሆናል። አሁን ግን ስለማናውቀው ነገር ስለማንፈርድ ኤጀንሲ እያለን እናወራና በአንቺ ኤጀንሲ ተማምና አምናብሽ፣ okay፣ ለሚደርስባት ነገር ተጠሪ እንደምትሆኝላት አምናብሽ መጣች። አሁን አንቺ ግን እያልሽ ያለሽው so what፣ እኔ እኮ ይሰለቸኛል 4 ወር ሙሉ የአንድ ሰው ችግር መስፋት። አንድ ትዕግስት እኮ አይደለም ያለው እኔ ጋ፣ 100 ትዕግስት ስታመጪ ለ100 ትዕግስት እኔ ብቁ ነኝ፣ ኃላፊነት ለመውሰድ ብቁ ነኝ ብለሽ ነው ከሀገራቸው የምታመጫቸው። ብቁ ካልሆንሽ ለእነሱ ነገ ችግራቸው የሚሰለችሽ ከሆነ ልታመጫቸው አይገባም። So አንቺ ብቁ ስለሆንሽ ነው ያመጣሻቸው። ብቁ ከሆንሽ ደግሞ ሁልጊዜም ችግራቸውን ልትሰሚያቸውና ልትደርሽላቸው ይገባል። ትዕግስት የሚሰማት ስላጣች ነው አይምሯ የለቀቀው። ልክ ይኸው ገሊላም መጣች፣ የትዕግስትም የገሊላ እህት መጣች። ከዚህ በፊት
ሀቢባ፣ አሁን መጨረስ ያለብን ስለ ትዕግስትና ስለ ገሊላ እያንዳንዷን ማስረጃ ልኬልሽ እያንዳንዷን ሰምተሽ የዛኔ መፍረድ ትችያለሽ። እኔ
ስለዚህ አሁን ስለ ገሊላ አናወራም። አሁን ስለ ትዕግስት ነው የምናወራው። ስለ ትዕግስት ስናወራ ትዕግስትን ከወደቀችበት ያነሱ ሰው የሆኑ ኢትዮጵያኖች አንስተው ቤታቸው አምጥተው ኃላፊነት ተሰምቷቸው፣ እነሱ አይደለም እዚህ ሀገር ያመጧት፣ አንቺ ነበርሽ ኃላፊነት ሊሰማሽ የሚገባው ከእነሱ በላይ። ቤታቸው አምጥተው ዋትሳፕ ላይ በራሷ ስልክ voice ያደረጉልሽ block ካረግሻቸው that means የራሷ ጉዳይ፣ ካልሞተች ትሙት ማለት እዚህ ሀገር ላይ ስላመጣሻት በሰላም ከዚህ ሀገር እሷን የመሸኘት ኃላፊነት አንቺ አለብሽ። እቺ ልጅ አይምሮ አለቃለች። እቺ ልጅ ለሚደርስባት ምንም ነገር የዚህ ሀገር መንግስት የሚጠይቀው አንቺን ነው። ለምን እዚህ ሀገር ስትገባ በአንቺ ስም ነው የገባችው፣ በአንቺ ኤጀንሲ ነው የገባችው። እቺ ልጅ የማትሰራ ከሆነ ጤና ከሌላት ወደ ሀገሯ መሸኘት ለቤተሰቦቿ ማስረከብ የአንቺ ኃላፊነት ነበር። ገባሽ? ይህ በህግ ያስጠይቃል። ትዕግስት ላይ የደረሰው ነገር ተመርምራ ምን እንደደረሰባት አንደኛ ስራ ሳይኖር ማምጣት 4 ወር ቢሮ
አይደለም ያመጧት። አንድ ነገር ልንገርሽ፣ እች ልጅ ተመርጣና በጠለብ ነው። ከፈለግሽም ደላላው አለ፣ እያንዳንዷን ነገር መስጠት እችላለሁ። ሌላው ደግሞ ከፊሏ ማውራት ትችያለሽ፣ ቁጥር ልክልሻለሁ። ተመርጣ ኢቃማ ተሰርቶላት ምን ተብሎ ነው። ኢሞ ላይም ከፈለግሽ ደግሞ እሷ ስታወራኝ የነበረው እያንዳንዱ voice አለ።
በግብዝነት ይቅር ብለናል የሚልን ያመጡት አከሌ ፉአድ የሚባለው ደግሞ ላሟኻዛ እናገራለሁ እዚህ ጋር አሁን።
ይኸው ፊቷ እኮ ይናገራል guys፣ ደንዝዛለች፣ ለቃለች እና ማለት ነው። ይህ ምን ያህል stress ብታሳልፍ ነው አስባችሁታል? ምን ያህል stress፣ ምን ያህል ጭንቀት ብታሳልፍ ነው እቺ ገና ህፃን ልጅ አንድ ፍሬ ልጅ አይምሯ የተነካው? እሺ የሆነው ሁሉ ሆኖ ግን በጣም ያመመኝ ወንድሟ ከደቡብ አፍሪካ 50,000 ብር ልኮ የተቆረጠላት ትኬት
አሁን እዚህ ጋር ይቅርታ መቀበል
ማለት ምን አይነት ጭካኔ ነው? ያ ትኬት 400 ድርሃም ቀራማ ባለመከፈሉ ምክንያት ቢቃጠልባት፣ የእውነት ግን ፈጣሪ ይህን እያየ ዝም ይላል?
በመክፈትና በመጮህ ታግዞ አያውቅም። ያናስ እባካችሁ በቁርአንና በሐዲስ ላይ
እሺ የሆነው ሁሉ ሆኖ እንዴት እቺ ልጅ በሰላም ለቤተሰቦቿ አልሸኘሻትም? የሆነው ሁሉ ሆነ፣ ተቀበልን ሁሉን አሜን ብለን፣ ግን በሰላም ወንድሟ ከደቡብ አፍሪካ 50,000 ብር ልኮ ትኬት ተቆርጦ እንዴት በሰላም
ቀብር አለች። አንዲት ጎን ላይ ተኝተህ አንተና ስራ ብቻ ቀብር ላይ ጨለማ ውስጥ የምትሄድበት ቀን አለ።
እኔ ትዕግስት ልጠይቃት። ትዕግስት።
ኧረ ተው፣ ኧረ ተው፣ ቀብር አለ። ኧረ ተው፣ አላህ ፊት መቆም አለ። ኧረ ተው፣ እባብና ጊንጥ ይጠብቃችኋል ቀብር ውስጥ።
አይዞሽ እናቴ፣ እኛ ልንረዳሽ ነው፣ ወደ ቤተሰቦችሽ ልንሸኝሽ ነው። እሺ ትኬቱን ቆርጥልሽና ወደ ሀገር ቤት እንልክሻለን።
ይሄን ለምንድን ነው ያደረግሽው? ገና አላህ ፊት አለ።
እሺ እኔ እናት።
ወተዓላ አታሰድቡኝ ብሎ ሳለ አናሰድበው። ተው።
እኔና እህቶቼ ብር አዋጥተን ትኬት እንቆርጥልሻለን፣ ቀራማሽን እንከፍልልሽና በሰላም ወደ ቤተሰቦችሽ እንሸኝሻለን። እሺ።
ምነው አፋችሁ ልጓም አጣ? ምነው አፋችሁ ሰብሳቢ አጣ?
ምንድን ነው የሆንሽው?
ባገኛችሁት ነገር ላይ መቦትረፍ።
ምን ይሆናሉ አለ?
አይ የመታሽ ሰው አለ? ተመተሽ ታውቂያለሽ?
መቦትረፍ ላሙአኸዛ እዚህ ጋር ለመናገር ከተገደድኩ
ማንም ያይመታል።
ላሙአኸዛና ሱረቱል ኢኽላስን በሚገባ ቀራል ይበሉ።
እኔ ሆስፒታል ወስጄ ላስመርምርሽ።
ሲሆን እንግዲህ ሱረቱል ኢኽላስ የአላህ ሱብሓነሁ ወተዓላ ሲፋ በስነ ስርዓት የምትገልጹ
ኧረ እኔ ደህና ነኝ።
መመርመር አትፈልጊም?
አሐድን በሚገባ ቀራ በሉት እስኪ።
ኧረ እኔ አልፈልግም፣ ደህና ነኝ እኮ እያመመ ቦታ የለኝም።
በዲን ጉዳይ ላይ ኡማን ወክሎ ይቅር እንላለን
እሺ ከቀመር ቢሮ ከወጣሽ በኋላ የት ነው የሄድሽው?
እያሉ ድቤ
እነ ዘቢባ ቤት ከመሄድሽ በፊት የት ነበርሽ?
እነዚህ ናቸው ዲን ወክለው የሚናገሩት።
የት ቃለው ወጣትና ሰዎች ወደ ልጆች ነው እያገኘ እየሄዳ ሌላ ቦታም ሄድኩት።
ከዛ ይሄን እንዴት ታደርጉታላችሁ?
ከዛ 4 ቀን ቆየሁት። ከዛ ደብረኛ ወጣት እጄ ላይም ብር አልነበረም።
በርካታ ቪዲዮዎች አሉ።
ከዛ ወደዚህ መጣትና የእሷ ጋር ነበር።
እስልምና ዓሊሞች ይቅር በሉ
ዋና ማመስገን።
ቀመር ጋ ቢሮ በተቀመጥሽ ጊዜ 4 ወር
ይቅር ብለን እንለፈው። ከዛ በኋላ የሚመጣ ነገር የለም። ማንም ሰው እንደፈለገ ቁርአን እየረገጠ
4 ወርም አልተቀመጠ 4 ወር እያለች ነው፣ ግን ይገባሉ ስራ ቦታ ሄዳለሁ እየሰራ ነበረ። ብዙ ነገር አለ። አሁን ብዙ ነገር የሚያወራት መጥበቅ ጀም ነው። እኔ ሀገር መግባት ቀጥታ ይፈልጋሉ።
ብዙ ነገር የደረሰብሽን
የደረሰ ነገር ምንም የለም።
ሚዲያ ላይ
ችግር የለም። በቃ ይኸውልሽ ለእኔ ብቻ መንገር ከፈለግሽ ቆይ
ሊወደድ ባዮች አራጋቢዎች ቢላህ አላህ ፊት ትቆማላችሁ።
ስትዬ ለእኔ ብቻ መንገር ከፈለግሽ እኔ አወራሻለሁ፣ እሺ አዳምጥሻለሁ። ከዛም በኋላ የምትፈልጊውን ነገር አረግልሻለሁ።
አራገቡት አሰራጩን ያለው አላህ የሙናፊቆችን ሲፋ የሆነ ችግር የሆነ ነገር ሲፈጠር የሆነ ምቾት ደስታ ነገር የሆነ ጥሩ ነገር ሲፈጠር
እሺ። መጀመሪያ 3 ወር የሰራሽበት ደሞዝስ?
አላህ ፊት ቆማችሁ ትጠየቃላችሁ። በዚህ ቪዲዮ
የመጀመሪያው 3 ወር
እጄ ላይ እኮ አንድ
ተዓላ ፊት ነገ እንገናኝበታለን።
እጄ ላይ ብር የለኝም። መናገር ብር የለኝም።
በሌላችሁ ነገር ላይ
አንድ ስራ ባገኝም
አንተም ፍየልህን እያገድክ comment ላይ እንደፈለክ መለቅለቅ
ስራ ግብ የለኝም። እውነት መናገር እኔ አልሰራም።
ያለችሽ እኮ 3 ወር የሰራሽበትን ብር የት ነው ያለው?
ደሞዝሽ
አገር ልከሽዋል?
ሳታውቁ ከሆነ አላህ ይህን ነገር አይወደውም። ወላሂ አለዚ ላ ኢላሃ ገይሩ ወላ ረበ ሲዋ ወጥተህ ዲኑን መሳደብን
3 ወር የሰራሽበትን ብር
እየወሰደች ነው እሷ ጋር ብር አለው።
አቅም በሌለህ ነገር ላይም እንዲህ እናድርጋት፣ ፍለጣት፣ ግደላት፣ ይህንን
አሁን ብዙ ማውራት ምንም አይጠቅምም። ምንም ማውራት አይነቅም። እኔ
ትዕግስት፣ ትዕግስት፣
በአቅማችን እንጉረስ፣ በአቅማችን
ያለው ወረቀት አስተካክልና የት ታውቃለሽ? ሄዳለሁ ሸኝልኝ።
ታውራበት ድምፅሽን አታሰሚም።
ካለበለዚያ ስትገባ ከአላህ ፊት
ምን አልሽኝ ትዕግስት? ደሞዝሽን ማን ነው የሚወስደው? የኔ ውድ?
ቪዲዮ የምትሰራም አላህ ፊት
ደሞዝ ደሞዝ አትበይ። አማንም እኮ ደሞዝ የለም ጠፋ ብር የለኝም። እና ታውቃላችሁ፣ ወረቀቱን አስተካክሉ። ወንድሞችም ቢሆን ቁጥር ይሰጣሉ ወይም እናንተ share አድርጉና ደውሉና አነጋግሩ ያለው ነገር።
ወንድሞችሽን አንጠይቅም። ይኸውልሽ ትዕግስት፣ ወንድሞችሽን ድጋሚ ገንዘብ አንጠይቅም።
ታሰባለህ።
እኛ ራሳችን ይኸውልሽ አዳምጪ፣ እኛ ራሳችን አዋጥተን ትኬት እንቆርጥልሻለን። ከዛ ወደ ሀገር ቤት እንሸኝሻለን። አታስቢ እሺ።
አሪፍ ነው።
አዎ በቃ እኔ ግን ያልኩሽ እኮ ደሞዝሽን ማን ወሰደብሽ ነው ያልኩሽ።
ብር የለኝም አልኩሽ።
የት ሄደ ብሩ ነው እየጠየቀችሽ ያለችው።
ብር የለኝም በእናትሽ። እሺ እኔ መጨነቅ
ብሩ ማን ጋር ነው ያለው?
አለች እኮ ቅድም እኮ አለች እኮ ትወስዳለች ቢሮ አለች እኮ አልሰማሽም? አታስጨንቂያት በቃ አስሬ።
መጀመሪያ ለእኛም ብላናለች። እንትን ብርሽ የት ነው ያለው እስካሁን የሰራሽበት ብለን ስንጠይቃት ብሩ እንትን የቢሮዋ ሴትዮዋ ጋር ነው ያለው፣ እሷ ናት የምትቀበለው ነው ያለችን።
ችግር የለውም። አሁን ስለለቀቀች እሷ የእሷ ንግግር ትክክል አይደለም ሊባል ይችላል። አቤት።
አንድ ነገር ልንገርሽ፣ ቁጥር ከፈለግሽ የከፊል ቁጥር እልክልሻለሁ። ያመጣቻት ከፊል ቢሮ ስትመልሳት እንዴት እንደመለሰቻት እሷ ትነግርሻለች።
እሺ፣ እሱን ከፊሏን ቁጥሯን ትልኪልኝና እኔ እጠይቃታለሁ። ከከፊሏ በላይ ግን እማምነው ማንን ነው? ቤተሰቦቿን ነው። ቤተሰቦቿን ብር ልካላችኋለች ወይ እላቸዋለሁ። አዎ ካሉ ደረሰኙን፣ የተቀበላችሁበትን ደረሰኝ ላኩልኝ እላቸውና ከቤተሰቦቿ ደረሰኙን አያለሁኝ። አንደኛ። ሁለተኛ ደግሞ ሰዎቹን እጠይቃቸዋለሁ። ሲያመጧት አይምሯ እንደዚህ ለቃ ነበር ወይ? አዎ ካሉ እነሱም ተጠያቂ ይሆናሉ። እቺ ልጅ ለእንደዚህ ለመሆኗ ማነው ኃላፊነቱ የሚወስደው? ሙሉ አይምሮ ያላት ልጅ መጥታ እንዲህ ራሷን የሳተች እንድትሆን ያደረጋት ማለት ነው ወይ ቢሮ ነው ወይ የ3 ወር የሰራችበት ቤት ነው ማለት ነው። እንደገና እሷ 4 ወር ተቀመጠች ትላለች እንጂ እኔ 4 ወር ድፍን አይደለም የተቀመጥኩት፣ ስራ እየገባ እወጣለሁ ብላለች። እየገባች የወጣችበት ደሞዝ
ነገርኩሽ። አንድ ቀን ትገባለች፣ ወዲያውኑ ትመለሳለች። አንድ ቀን ትገባለች። አዎ፣ አንድ ቀን ትገባለች። ጠዋት ወስዳ፣ ከፈለግሽ ስልክ አለ፣ ጠዋት ወስዳት ማታ ይመለሰቻታለች። አያስቆዩአትም።
ለምን?
ወዲያውኑ ይመልሳሉ።
ሲመልሷት ምንድን ነው ችግሯን የሚነግሩሽ?
አንደኛዋ ያለችኝ ልዕልት ነው ወይ የላክሽብኝ አለችኝ። ከዛ okay ብዬ ተቀበልኩ። ከአንደኛው ሴትዮዋ ደግሞ አልፈልጋትም፣ አትሰማኝም፣ የምላት ነገር ሁላ ቀበጥ ሆና ነው የምትመልስልኝ ነገር ነው። Okay አልኩኝና ሁለት ቤት ነው ሄደችው። ሁለት ቤት ሄደች። የመጀመሪያውን ሳይቆጠር ማለት ነው፣ የከፊሉ ቤት ሳይቆጠር እንደ ተሞክሮ የሚባለው አይደለ? ተሞክሮ ሄደች፣ ወዲያውኑ ይመልሷታል።
የመጀመሪያው ቤት የከፊል ቤት 3 ወር ሰራች። ከ3 ወር በኋላ ከፊል ሲመልሳት አንቺ ጋር ቢሮ 4 ወር ተቀመጠች። በዛ 4 ወር ሁለት ቤት ሄዳ ጠዋት ሄዳ ማታ ተመለሰች። ይሄ ነው አንቺ ጋር።
አንደኛዋ አንድ ቀን አደረች፣ በአንድ ቀኑ መለሷት።
እሺ ትዕግስት፣ በ4 ወር ውስጥ ስንት ቤት ሄድሽ ውዴ?
4 ወር እሷ ጋር ነበረና ከዛ 3 ወርም ሰራት፣ አንድ ወርም ሰራት፣ ሳምንትም ሰራት፣ አንድ ቀንን ገብቼ ወጣት። ብዙ ገብቼ አለሁ። ግን እዚህ ሀገር ስራ ምን ታውቃለች፣ አልተመቸኝም፣ መስራት አልቻልኩም። እውነት መናገር እዚህ ሀገር እኔ መጨረሻ ውስጥ ነው አለሁ፣ አልሰራም። ቀጥ ብዬ ወደ ሀገር
በኋላማ የትም አትገቢም። ሀገርሽ ነው እኮ የምንልክሽ። ከዚህ በኋላ የትም አትገቢም።
እየነገረች ነው። እኔ ያመጣችው እሷ ናት፣ አውቃታለሁ። ከዛ ጋር ቤትም ሆኜ ሴትዮዋ ጋር አውርቼ ነው መጣሁት። ምንድን ነው የምችል አለች። ከዛ እኔ የምችለው ቋንቋ እንግሊዝኛ ነው አልኳት። ከዛስ የአረብኛችን ምናምን ስትይ ይሰማለሁ እንጂ መመለስ እንግሊዝኛ ነው አልኳት። ተስማምቼ ነው መጣሁት። ግን ግራ ገባኝ መስራት ምን ሆንኩት አላውቅም።
አዲስ ነሻ፣ ለዛ ነው እስክትለምጂ ነው ሀገር አይገባሽ። ምንድን ነው የሚያስጨንቅሽ ትዕግስትዬ? ምን እናርግልሽ እኛ እህቶችሽ? ምንድን ነው የሚያስጨንቅሽ የኔ ውድ እህት ንገሪኝ። ምንድን ነው የሚያስጨንቅሽ?
ሀቢባ አዲስ እኮ አይደለችም፣ ሌላም ሀገር ሰርታለች እኮ። ፓስፖርቷ ላይ ጆርዳን ምናምን የሄደችበት የተመታ አለ።
ይህ ምን ታደርጋለች? ከተመቻ ነው የሚሰራ፣ ካልተመቻ ወደ ሀገሬ ነው የሚመለስ። አውቃለሁ። እኔ
እሺ በቃ እሺ።
ትክክል። ዘቢባ ተያት፣ እሷ ታውራሽማ ደህና እያወራች ነበር። እሺ እንግሊዘኛ ነው የምትችይው ውዴ?
አዎ፣ እኔ እንግሊዝኛ ነው የምችል።
Okay። የቢሮው ስም official ስሙ መርሓባ ነው እያሉ ነው። መርሓባ ነው የመክተቡ ስም። Okay, we will search about it, no problem። እሺ እና ማለት ነው ትዕግስትዬ፣ ቢሮ በነበርሽ ሰዓት ትበያለሽ፣ ትጠጫለሽ፣ አይርብሽም ነበር?
አዎ።
ማንም አያስጨንቅሽም?
ኧረ አያስጨንቅኝም።
ማንም አይጮህብሽም፣ አይሰድብሽም?
ኧረ አይሰድብኝም።
አትፍሪ፣ ማንም የለም። አትፍሪ፣ ማንም የለም እዚህ ጋር።
እኔ ማንም አይሰድብኝም።
ማንም አይጮህብሽም?
አይጮህብሽም።
እኛ ትኬት እንገዛልሽና ወደ ሀገር ቤት ትሄጃለሽ። እሺ እናቴ፣ አይዞሽ። ቤተሰቦችሽን እናወራቸዋለን። ቤተሰቦችሽ ኤርፖርት ይቀበሉሻል። በሰላም ሀገርሽ ትገቢያለሽ። ምንም አትፍሪ እሺ።
ደስ ብያለሁ።
አይዞሽ፣ እኛ አለን ከጎንሽ። እሺ እናቴ። እሺ ዘቢባ።
ወይ።
የልጁን ስልክ ልከሽልኛል አይደል? አሁን ደውልለታለሁ። ከ23 እስከ 26 እሱ ጋር ስለነበረች ያለውን ነገር ጠይቀዋለሁ።
ተጫወቺ ትዕግስት፣ እሺ ተጫወቺ። ሰው ጋር እልህ መያዝ ለምን ያስፈልጋል?
አይደለም። ይኸውልሽ ሀቢባ፣ ሆን ብዬ ቢሆን ለምን ከኤርፖርት ታክሲ ላምጣት ሲለኝ እልክለታለሁ location።
እሱ ደግሞ
ለምን እቀበላታለሁ?
እሱ ደግሞ መለስ አደረገን። እውነት።
ለምንስ ስልክ መልስላቸው ነበር? ኤርፖርት ሆኖ ሲደውሉ የነበሩ እንደ ማንኛውም እኮ ስልኬን switch off አድርጌ መቀመጥ የምችል ሰው ነበርኩኝ አይደለ እንዴ? በቃኝ ብዬ block ሲያደርጓት እኮ ነይ ልጁን ተመልሰ ሄደህ ካስቀመጥክበት ቦታ አምጣትና እኔ ጋር ቀበላታለሁ ብዬ ተቀብዬ ምን ብዬ 5 ቀን ይሁን 4 ቀን ይሁን ተቀመጠች። ከዛ በኋላ sorry እየጮህኩ ስለሆነ ተቀመጠች። ከዛ በኋላ አሁን ሰለቸኝ በቃኝ
እኮ ግን ማለት ህጉ የሚለው ምንድን ነው? እስከ መጨረሻው ሀገራቸው የማስገባት ኃላፊነት አለባቸው አይልም? እንድትነግሪኝ ነው። እኛ አሁን ገና እንጠይቃለን የህግ ባለሙያ አምጥተን። ህጉ የሚለው አንድ ሰው በቢሮ ሲያመጣ በቃኝ ሰለቸኝ ብሎ አውጥቶ መጣል ይችላል ወይ? ስልክ አለማንሳት በቃኝ ሰለቸኝ ብሎ መተው ይችላል ወይ? ህጉ የሚለው ምንድን ነው? አገራቸው እስኪገቡ ኃላፊነት የለባችሁም? አምጥታችሁ የሰው ሰው አስፋልት ላይ ጥላችሁ ስልካችሁን እንድትዘጉ ህጉ ዝም ይላል? ይህን ብቻ ማወቅ ፈልጋለሁ። እባክሽ ንገሪኝ፣ ምን ይላል ህጉ ስለዚህ?
ስልኬን እኮ አልዘጋውኝም ሀቢባ፣ ስልኬን አልዘጋውኝም። አውጥቼም ደግሞ አልጣልኳትም።
Block አረግሻት እኮ ውዴ ከዋትሳፕ ላይ።
Block ያደረግኳት በቃ መች ነው? ከ5 ቀን በኋላ ነው እንትን የተባለልኝ። ከ5 ቀን በኋላ፣ ከአምስት ነው ከ6 ቀን በኋላ voice ሲልኩ block አደረግኳቸው።
ይሄ ህጉ ይፈቅደዋል አይፈቅደውም?
ከዛ በላይ እኔ ምን ማድረግ አለብኝ? ከዛ በላይ ምን ማድረግ አለብኝ? አላይን ያለችዋ ልጅ የት እንዳለች ታውቃለች።
ቀመር፣ ምን ማድረግ እችላለሁ ለምትይው፣ እኔ በአንቺ ቦታ በሆን 400 ድርሃም ከኪሴ ፎጭ አድርጌ ቀራማ ከፍዬ ወንድሟ በቆረጠው ትኬት እንዳይቃጠል አገሯ አስገባት ነበር። ይህንን ነገር በቀላሉ ለመዝጋት እኮ አንቺም እኮ እህታችን ነሽ፣ ችግር ላይ እንድትወድቂ አንፈልግም። ህግ ካወቀ እቺ ልጅ ላይ የደረሰው ነገር ያስጠይቅሻል። ምክንያቱም አንቺ በኃላፊነት እስካመጣሻት ድረስ ወደ ቤተሰቦቿ መላክ፣ መታመሟን ስታቂ አይምሯ ታመመ አይደለ? እንደ ማንኛውም ሰው ኃላፊነት ቢሰማሽ ሰዎቹን ጠይቀሽ ልጅቷን አስመርምረሽ ፍትህ ትጠይቂላታለሽ። አይ ምንም አልደረሰባትም ብለሽ ካልሽ ትኬቷን ቆርጠሽ፣ ያውም ወንድሟ ከደቡብ አፍሪካ ብር ልኮ፣ ትኬቷን ቆርጠሽ ቀራማዋን 400 ድርሃም ከኪስሽ አውጥተሽ ከአላህ አገኘዋለሁ ብለሽ ከፍለሽ ልጅቷን በሰላም ለቤተሰቦቿ ማስረከብ ትችይ ነበር። ማለት ማንኛውም ህሊና ያለው ሰው የሚያደርገው ነገር ነው። ገባሽ? ስለዚህ አሁን እኮ ጥፋትሽን አምነሽ ይቅርታ፣ ትክክል ነው፣ እኔ ኃላፊነት አለብኝ እንደ አንድ ኤጀንሲ አንድን ሰው ሳመጣ አገሩ ማስገባት፣ ከታመመ ማይሰራ ከሆነ አገሩ ማስገባት አለብኝ ብለሽ እኮ አሁንም ስህተት እንዳለብሽ አላመንሽም። በቃ ሰለቸኝ ዘጋሁ።
ቅድም ነገርኩሽ ሀቢባ፣ ቅድም ነገርኩሽ። ለምን 400 አልሞላሽም ስትይ ምን አልኩሽ? እዚች ጋር ስህተት ነው፣ ግን የነበርኩበትን እኔ ነኝ የማውቀው ብዬሻለሁ። በእርግጥ መጨረስ ነበረብኝ።
ጠይቀሽ እኛንም ጠይቀሽ ማድረግ ትችያለሽ።
ከዛ በኋላ ይኸውልሽ ነግሬያቸዋለሁ። ቤተሰቦቿን ሳናግራቸው ነግሬሻለሁ። የእንትናን voice ልኬልሻለሁ። የሌላን የደንብ ቢሆን ቆረጪ የሚከፈለውን ከፍለን ትወጣለች አሉኝ። Okay፣ ላያሳልፏት ይችላሉ። ላያሳልፏት ስለሚችሉ ይሄን ያክል እንደዚህ እንደዚህ ያስፈልጋል መያዝ አለባቸው። ይሄን ያክል ብር ግን ብዬ አልነግርሽም።
እሺ ግን ማለት ነው አሁን እቺ ልጅ ከቤት ወጥታ ስትሄድ ዝም አልሻት። መኪና ቢገጫት እና ከፖሊስ ጣቢያ ቢደወልልሽ ምንድን ነው የምትይው? ማለት ስትወጣ አይምሮ እንደሌላ ታውቀሽ ተከትለሽ ልትይዣት ይገባ ነበር። በር ልትቆልፊባት ይገባ።
አንድ ነገር ልንገርሽ፣ አእምሮ ታመመ የምትይ፣ ራሱን ሳተ የምትይ፣ እኛ ብዙ ልጆች መጥተው ራሳቸውን የሳቱ ልጆች አይተናል። Okay፣ እቺ ልጅ የምትናገረውን ታውቃለች። ከኛ ጋር ስታወራ የምትናገረውን ታውቃለች። እንዲህ ዝም ትላለች፣ ታወራለች።
እንዲህ አታይም እንዲህ ሲጠይቃት ሌላ ነገር ስትመልስ፣ እኔ ደሞዝሽን እያልኩ እየጠየኳት ሌላ ነገር ስታወራ ከራሷ ጋር እንዳልሆነች።
ይኸውልሽ ከኛ ጋር ስታወራ ከልጆቹ ሁላ ወላሂ ይነግሩሻል። ከልጆቹ ጋር ከኛ ጋር ስታወራ ትመልሳለች በስነ ስርዓት። ለአከራዩዋ ራሱ እንዲህ አለችኝ እኮ ስላት እንዲህ ይህን ያክል ታውቃለች ማለት ነው አለችኝ። ይህን ያክል ትመልሳለች ማለት ነው አለችኝ።
ምን አለች ስትይ?
እንዲህ እንዲህ እያለችኝ ነው። የመጀመሪያ ያመጣችን ልጅ፣ ኤርፖርት ያመጣችኝ ልጅ መታ ትውሰደኝ።
አዎ አንቺ ቤት መምጣት አልፈልግም፣ አንቺን አልፈልግም፣ እኔ እሷን ነው የምፈልገው አለች። ለምንድን ነው አንቺን ያልፈለገችው? ምን ሆና ነው? አንቺ ቤት ምን ደርሶባት ነው?
እሱን አላውቅም። እኔ ጋር ምንም እንዳልደረሰባት ሙሉ በሙሉ እርግጠኛ ሆኜ ነው የምነግርሽ። በራሴ ደግሞ ሙሉ በሙሉ እተማመናለሁ። አንድ ቀንም ጮሄባትም ሆነ እጄን ሰንዝሬባት አላውቅም። አንድ ቀንም ማለት ነው።
ስለዚህ አሁን ወደ መፍትሄው ነው የምንሄደው። እቺ ልጅ ትመረመራለች። የደረሰባት ነገር ካለ በህግ የሚጠየቅ አካል ይጠየቃል። በተረፈ ቀመሪያ ደግሞ ብዙዎቹ በህግ ትጠየቅልን እያሉ ነው። ወደ ህግ
እኔ ችግር ካለብኝ እጠይቃለሁ። ችግር የለውም።
ስለዚህ እኔ ህጋዊ ነኝ፣ የምሰራው ነገር ሁሉ ህጋዊ ነው ብለሽ የምታምኚው? ስለዚህ አሁን ኤግል አላህ ይስጠው ወንድማችን ይባረክ፣ በጣም ጮኋል። ወንድማችን ይባረክ ትኬቱን እችላለሁ ብሏል። ስለዚህ አሁን ለእንትኗ ለቀራማዋ እናዋጣላት። Wait, later, later. ለቀራማዋ ቀራማዋ የሚከፈል እናዋጣላት። እስከ July 17 የ4 ቀን 400 ድርሃም የ8 ቀን ነበረ። አሁን ላይ ስንት እንደደረሰ እናስብ። ትንሽ እንትን እንበልላት እና ሁሉም ሰው በህግ ትጠየቅልን ቀመር እያለ ነው።
ልጠየቅ ሀቢባ፣ እኔ ችግር ካለብኝ ጥፋተኛ ከሆንኩኝ እጠየቃለሁ። عادي እኔ ችግር የለብኝም።
ማለት የምሰራው ነገር ሁሉ ትክክል ነው፣ ህጋዊ ነገር ነው የምሰራው ብለሽ ነው የምታምኘው? ትክክል ነው የምታደርጊው ነገር ቀመር ልጆቹን ያለ ስራ እያመጣሽ ቤትሽ
ያለ ስራ አንድ ነገር ልንገርሽ ሀቢባ፣ ያለ ስራ ያስቀመጥኩት የለም። ማንም ሰው ይሄዳል፣ ከመዳሙ ቤት ይመለሳል። ከተመለሰ ከነሲባቸው ካልተገናኙ ምንድን ነው ማድረግ ያለብኝ? መልሽልኝ። ከነሲባቸው customer ካላገኙ፣ ስፖንሰር ካላገኙ እኔ ምንድን ነው ማድረግ ያለብኝ? አይደለም እኔ የትኛውም ህጋዊ ቢሮ ልጆች ይቀመጣሉ እኮ ስራ ካላገኙ።
እሺ፣ ቢሮ ከምታስቀምጫቸው ለምን ሌላ ቤት አትቀይሪላቸው?
ማለት ቢሮ
አሁን እሷ 4 ወር ቢሮ ተቀመጠች፣ ሌላ ቤት ለምን አትቀይሪላቸው?
ቀየርኩላት አልኩሽ እኮ ሀቢባ፣ ነገርኩሽ። ቀየርኩላት፣ ከአንድም ሁለት ያስገባዋት መለሷት። ከዛ በኋላ ግን ቢሮ እየወሰድኳት ነበር። ትነግርሻለች። ቢሮ ሄደሻል ወይስ አልሄድሽም ብለሽ ጠይቂያት። ቢሮ ሄደች፣ customer አልተገኘም። ባገኛቸው አጋጣሚ ሄደች፣ ተመለሰች።
እሺ፣ ግን አንቺ ቤት ያሉት ተገደው እንዳልሆነ፣ እንደማይደበደቡ፣ እንደማይበደሉ አሁን ቪዲዮ አብርተሽ አንዳቸው ሊነግሩን ይችላሉ?
ትችያለሽ።
አንድ ሰው ይቅረብና በፍቃዱ አንቺ ጋር እንዳለ ይንገረን።
እስከ ዳር ነይ ጸዳል። ቪዲዮ አብሬን ያልሽኛ?
ቪዲዮ አብርተው ማለት ለደስተኝነታቸው ፊታቸውን ማየት አለብን።
ታየውና በቪዲዮ ልታወራችሁ ትፈልጋለች። ያ እስከ ዳርን ጥሪያት። እስከ ዳር ነይ፣ እዚህ ያለውን ነገር ንገሪያት። እሺ።
ታወራለች።
አናግራቸው። አይ ነው።
ሰላም እስከዳር፣ እንዴት ነሽ? እስከዳር ነው ስምሽ? ስጠራሽ ሰምቼ ነው።
እኔ እስከዳር ነኝ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነን።
አለን። እዚህ ሀገር ከመጣሽ ስንት ጊዜ ሆነሽ?
እኔ 4 ወር አካባቢ።
4 ወር። Okay። ለምን ቢሮ ተቀመጥሽ? ለምን ስራ አልገባሽም?
አይ የገባሁበት ቤት አልተስማማኝም ነበር፣ አልፈልግም ብዬ በራሴ ወጥቼ ነው።
Okay። So በ4 ወር ውስጥ ስንት ወር ሰራሽ?
እኔ 3 ወር አካባቢ።
3 ወር። Okay። የ3 ወር ደሞዝሽ ሰጡሽ? ደሞዝሽ ተሰጠሽ በ3 ወር?
አዎ።
Okay። 3 ወር ደሞዝሽ ተሰጠሽ። የት አደረግሽው ደሞዙን?
እንዴ ወደ ኢትዮጵያ ነው የላኩት።
ልከሻል? እኔ ደረሰኙ ልታሳይን ትችያለሽ ከላክሽ?
ማለት እሱ አሁን እኔ ጋ የለም።
ለምን?
በልጆች ነበር የላኩት። ማለት በልጆች ነበር የላኩት።
Okay እሺ። እና እንዴት አገኘሽው ዱባይን? ተስማምቶሻል? ደህና ነሽ? ደስተኛ ነሽ?
እኔ እስካሁን አዎ በጣም ደስተኛ ነኝ።
እረፍት ትወጫለሽ እንዴ? እረፍት አለሽ?
እረፍት ማለት
Okay፣ እረፍት የላችሁ። እሺ፣ ምግብ በደንብ ታገኛለሽ? ምግብ ትበያለሽ፣ ትጠጫለሽ፣ ሰላም ነሽ?
እኔ ያው እግዚአብሔር ይመስገን።
አይረብሽም? Okay እሺ። እኮ ግን ለምን ደረሰኝ እጅሽ ላይ የለም? አንድ ሰው ብር ለቤተሰቦቹ ከላከ ደረሰኝ እኮ እጁ ላይ ሊኖር ይገባል። ስልክሽ ላይ ማለት ነው። ደረሰኝ የላክሽበት ሀዋላ እኮ ስንልክ እኮ ልኮ ደረሰኙን ወደ ስልካችን ይልካል። ብር ለቤተሰቦችሽ ከላክሽ ደረሰኝ ለምን የለሽም?
ስልክ አልገዛውም። በአጋጣሚ ልጆች አቅ ነበረ፣ በልጆች ነበር የላኩት። በራሳቸው ስልክ ነበር ያሳዩኝ እንደገባ። እኔም ቤተሰብ ጋር ደውዬ ጠየቅኩኝ። ከዛ እንደገባ ነገሩኝ።
Okay። ስለዚህ አንቺ ስልክ የለሽም ማለት ነው?
እኔ ስልክ አዎ የለኝም፣ አልገዛውም።
ስልክ መግዛት አይቀድምም? የ3 ወር ደሞዝ ለቤተሰብ ከመላክ መጀመሪያ ከዛ ላይ ስልክ መግዛት። ስልክ በጣም important እኮ ነው። የሆነ ነገር ብንሆን፣ ችግር ቢደርስብን የሰው ሀገር 999 ደውለን ፖሊስ የምንጠራበት ስልክ እጃችን ላይ ግዴታ ያስፈልጋል። ስልክ ሳትገዢ ለምን እንዳለላክሽ
ነው ግን አይ ተበድሬ የመጣሁት ብር ነበር፣ እሱን የሰጠሁት ቅድሚያ።
Okay እሺ። ሌሎቹ ስልክ አላቸው? ሌሎቹ ከአንቺ ጋር ያሉት ቤት ውስጥ ያሉት ልጆች?
አዎ ይጠቀማሉ።
አላቸው ስልክ?
አዎ።
Okay። አንድ ሰው ልጠሪልኝ ትችያለሽ?
ሰሚራ ይኸው እስከ እንትናንም ታውራ።
ሰሚራ ነይ። አቤት። አውረት።
ሰሚራ እንዴት ነሽ?
ሰሚራ ግን ዛሬ ነው የተመለሰችው። በነገራችን ላይ
ሰሚራ ዛሬ ነው የመጣችው።
እንኳን ደህና መጣሽ ሰሚራ። ሀቢባ እባላለሁ። እንዴት ነሽ?
አለሽ?
አለን አለን። ስንት ጊዜሽ ነው እዚህ ኢማራት ከመጣሽ?
እኔ ወደ 3 አመት ምናምን ሆኖኛል።
ወይ ሪቾ
ከዛ በላይ ነው።
3 አመት፣ wow ማሻላ ቆይተሻላ። Okay እና ኮንትራትሽን ጨርሰሽ ተመልሰሽ ነው? ስንት ቤት ሰራሽ?
ሁለት ቤት።
ሁለት ቤት። Okay አንዱ ቤት ስንት አመት ሰራሽ?
ያ 2 አመት ነው የሰራት። መጀመሪያ ጨርሼ ነው እንደገና ሌላ ቤት የገባሁት።
Okay እና ይሄኛው ቤት ምን ሆነሽ መጣሽ? ተስማማሽ?
አይ ተስማምቶኛል። አሪፍ እንትን ነው ቤት ነው። እኔ ወደ ሀገር ለመሄድ ስለፈለኩ ነው።
Okay ወደ ኢትዮጵያ ልትሄጂ ነው የመጣሽው? Okay ስልክ አለሽ?
አዎ።
Okay እና እስከ ዛሬ የሰራሽበት ደሞዝሽ ተሰጥቶሻል? የ3 አመት ደሞዝሽ?
አዎ እኔ በየጊዜው ነው የምቀበለው ደሞዜን በየወሩ።
Okay እና አሁን ቢሮ ተቀምጠሽ ትኬት ቆርጠሽ ምናምን ወደ ሀገር ቤት ለመሄድ ነው የመጣሽው?